በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። በምሕረትና በቸርነቱ በይቅርታውና በረድኤቱ በካህሊነቱ በመግቦቱ ሳይለየን ቀኑን ደቂቃውን ሰከንዱን ባርኮ ቀድሶ ለዚህ ሰዓትና ደቂቃ እንድንደርስ ፈቃዱ የሆነልን የሁላችን አባት የሁላችን መድኃኒት የፍቅር አምላክ የትንሣኤው ጌታ ቸሩ መድኃኔዓለም ክብርና ምስጋና ለእርሱ ይሁን። እናታችን እመብርሃንም ንጽሕተ ንጹሐን ቅድስተ ቅዱሳን የቃል ኪዳን እመቤት እኛ ከማናቀው እርሱ ከሚያውቀው ሰይጣን ከሸመቀው ከተለያየ ፈተና ቃል ኪዳኗ፣ ልመናዋ፣ ጸሎቷ፣ የእናትነት ፍቅሯ ጠብቆናልና አዛኝቱም ስሟ የከበረ የተመሰገነ ይሁን። እንደ እርሱ እንደ አምላካችን ፈቃድ እንግዲህ እሱ የቅዱሳን አምላክ በረዳን መጠን ለዛሬም በተለይም ከስርዓተ ቤተክርስቲያን ጋር የምንሰማቸውን የተለያዩ ትምህርቶችን መጽሐፍት የሚነግሩንን በአጠቃላይ ቅድስት ቤተክርስቲያናችን ይሄ ይሄ ነው ስርዓቱ፣ በዚህ መልኩ ተመሩበት ብላ የምታስተምረንን የምትመክረንን አምላካችን በቸርነቱ ይህንን የጽድቅ ጎዳናም ተከትለን እርሱን የምናውቅበትን ስርዓቷን እየነገረችን እያስተማረችን ያለው መጽሐፍ ቅዱስ ራሱ መነሻችን ነው፣ መድረሻችን እሱ ነው። መጽሐፍ ቅዱስን አብነት አድርገን በፍትሐ ነገሥቱም አባቶቻችን የነገሩንም በአጠቃላይ እግዚአብሔር አምላካችን የወደደውን የነጻች የጎላች የተረዳች ይህቺ አንዲቷ ኦርቶዶክሳዊት ተዋሕዶ ቤተክርስቲያናችን የስርዓት ቤት የሆነች ሁሉ በስርዓትና በመልክ መመልክ አድርጉት እያለች የምትነግረንን በመቀጠል እንግዲህ ለዛሬም በክፍል 5 የምንሰማው ነው። ምናልባት የዛሬው ትኩረት የሚያደርገው እስከ ዛሬም ድረስ እናንተም በተለያየ መልኩ በዚህ መርሃ ግብራችን ይህን subscribe አድርጋችሁ የምትከታተሉ ወገኖቻችን እንደምታስታውሱት ከቅዱስ ቁርባን ጋር እጅግ በጣም ሰፊ ትምህርቶችን ራሱን የቻለ ቅዱስ ቁርባንን በተመለከተ እንኳን ትምህርት ሰጥተን እናውቃለን። አሁን ስርዓተ ቤተ ክርስቲያን በሚል ርዕስ ስር አንድ ላይ ሆኖ እንድናገኘው በማሰብ ነው ይሄንን 1 2 3 እያልን ያመጣ ነው እንጂ ከዚህ በፊት ቅዱስ ቁርባን በሚል ያየናቸው መልእክቶች አሉ። እርግጥ አዳዲስ ነገሮችን ዛሬ እንሰማለን። በዛ ውስጥም ግን እስከ ዛሬ የተማማርናቸውን ጉዳዮች ስላሉ እነሱን እንግዲህ እስከ ዛሬም ሁሌም እንደምንነግራችሁ playlist የሚለው ላይ ብትገቡ እዚህ subscribe ያደረጋችሁ ሰዎች ወይም እንደዚሁ የምትገቡም ሰዎች ካላችሁ በዛ መልኩ ቅዱስ ቁርባንን በተመለከተ የተሰጡ ትምህርቶች ላይ ወደታች ወረድ ብላችሁ መከታተል ማዳመጥ ትችላላችሁ። እንግዲህ ዛሬ ደግሞ ለየት ባለ መልኩ ቅዱስ ቁርባንን በተመለከተ ምናልባት ከረዘመብን በክፍል 6 እንመለስበት ይሆናል። ግን ለዛሬ ለመቁረብ የሚደረግ ቅድመ ዝግጅት የሚለውንና ከመቁረብ በፊት ከቆረብን በኋላ ምን ምን ነገሮችን ማድረግ እንደሚገባን መጽሐፍትን ጠቅሰን እንግዲህ የምንሰማውን አምላካችን በቸርነቱ የሚያስተምረንን እንዲህ እንከታተላለን። እሱ የሚስጥራት ባለቤት በቸርነቱ ለአባቶቻችን የገለጸውን ደገኛ ሚስጥር ለእኛም ገልጾልን በልባችን ጽላት ይጽፍልን ዘንድ እንኖርበትም ዘንድ ማስተዋል እንዲሆነን ፈቃዱ ይሁንልን። እንዲህ እንከታተላለን። ለመቁረብ የሚደረግ ቅድመ ዝግጅት። የክርስቶስን ክቡር ስጋና ክቡር ደም ለመቀበል ቅድመ ዝግጅት ያስፈልጋል። ከነዚህም ኢአማኒ ከሆነ፣ ያላመነ ከሆነ ማለት ነው፣ አስቀድሞ ሳያምን ሳይጠመቅ ስጋውን ደሙን ይቀበል ዘንድ አይፈቀድለትም። ምክንያቱም ኢአማኒ ከሆነ አስቀድሞ ማመን ከዚያም መጠመቅና በቅብዓተ ሜሮን መክበር ያስፈልገዋልና ምስጢራትም የራሳቸው የሆነ ቅደም ተከተል አላቸውና አንዱን ከአንዱ ማስቀደም ማስተላለፍ አይቻልም። በመሆኑም ክርስቲያን ሁሉ በተወለደ በ40ና በ80 ዕለት ተጠምቆ ስጋውን ደሙን የሚቀበል መሆኑ ቢታወቅም ሰው ሆኖ የማይበድል እንጨት ሆኖ የማይጤስ የለምና፣ እንደዚህም ደግሞ እንደሚባልም ነቢዩ ዕዝራም አሁንም ከተወለደው ወገን የማይበድል እንደሌለ እውነት እናገራለሁ እንዳለ ዕዝራ ሱቱኤል ምዕራፍ 7 ቁጥር 35 ላይ በዚህ መልኩ እንግዲህ ቅድመ ዝግጅት ተደርጎበት የምንቀበለው ነው ማለት ነው። ሊቁ ቅዱስ ዮሐንስ አፈወርቅም ስለ ሰው ጠባይ ሲናገር ከዲያብሎስ በቀር ጥቂት በጎነት የሌለው ፍጹም ክፉ ሰው አይገኝም። ምክንያቱም ከጥቁር ላም ከሳጇም ማለትም በፊትና በኋላ እግሮቿ መካከል በሆዷ በኩል ከጭራዋም ጥቂት ነጭ እንዳይታጣ ይህም ሰው እንደዚህ አይነት ሰው ማለት ነው ጥቂት በጎነት ነበረውና የዚያን ዋጋ በዚህ ዓለም ብዕል ሰጥቶታል። ዳግመኛም ከእመቤታችን በቀር ጥቂት ክፋት የሌለበት ፍጹም ደግ ሰው አይገኝም ብሏል። ምክንያቱም ከነጭ ላም ከሳጇም ቅድም ካልነው እንግዲህ አካባቢ ማለት ነው ከጭራዋም ጥቂት ጥቁር እንዳይታጣ ይህም ሰው እንደዚህ አይነት ሰው ጥቂት ክፋት ነበረችበትና የዚያን ፍዳ በዚህ ዓለም መከራ ተቀብሏል። ከመንግስተ ሰማያት አታወጣውምና ንስቲት ወይም ጥቂት አላት።
ተግሳጽ 5 ገጽ 58። ስለኛ ሰው ከሆነው ከአንዱ ከእግዚአብሔር ቃል በቀር አንድስ ሰዓት እንኳ ያለ ኃጢአት የሚኖር ሰው የለምና ብሎም ዲድስቅልያ አንቀጽ 6 ቁጥር 19 ላይም ተናግሯል። መዝሙረኛው ንጉሥ ዳዊትም እኔም ከራሴ ጀምሮ ሰው ሁሉ ሐሰተኛ ነው አልኩ ብሎ በመዝሙር 115 ቁጥር 2 ላይ የተናገረውን ኃይለ ቃል ብንያሚን የሚባል ሊቅ ደግሞ ይህንኑ የበለጠ ሲያብራራው ጌታችን ኢየሱስ ክርስቶስ ነው እንጂ ከጌታችን ከኢየሱስ ክርስቶስ በቀር በምድር ላይ የሚወለድ ሁሉ ከኃጢአትና ከበደል እንዳይድን ነቢዩ ገልጦልናልና ሲል ግልጥ ያደርገዋል። ድርሳን ብንያሚን ገጽ 14። ነገር ግን ምንም ቢሆን ሥጋውን ደሙን ለመቀበል የማይዘጋጀውን ሰው በሃይማኖት አምኖ ለጥምቀት ያልበቃ ሰው አማኒ እንደማይባለው ሥጋውን ደሙን ለመቀበል በንጽህና ያልተዘጋጀ ሰው አማኒ አይባልም፣ ወይም የጌታ ሥጋ የጌታ ደም እንደሆነ አያምንም ብሏል። ተግሳጽ ገጽ 143። የፀሐይን ሙቀት የውሃን እርጥበት ካወቅንበት ጊዜ ጀምሮ ፍልስጣ የሚባል ክፉ ተመያኒ ግብዝ ሰይጣን አለ። ዕለት ዕለት የምንሰራውን ይመዘግባል። በሞትን ጊዜ ያሳየናል። በምንሞትበት ጊዜ ያን እያሳየ ይካሰሰናልና። በሐልዮ በሐሳብ፣ በገቢር በማድረግ፣ በነቢብ በመናገር የተሰራውን ኃጢአት ሁሉ ያስፈርዳል። ከዚህ ፍርድ ለመዳን ብቸኛው መንገድ በምክረ ካህን በፈቃደ ካህን እየኖሩ በንስሐ እየታደሱ ሥጋውን ደሙን መቀበል ነው። በልቡ ሽንገላ ሳለ ቁርባን ለመቀበል የሚተጋ ሁሉ የይሁዳ ባልንጀራ ነው። ንጉሥን ወዳልተጠረገ ቤት ያስገቡታልን? እሾህና አሜኬላንስ ይጎዘጉዙለታልን? ንጹሕ ክርስቶስ የሥጋውን መንጻት ድንቅ ነውና በቀልን ወደ ተመላ የሥጋ አዳራሽ ይገባ ዘንድ ለእርሱ የተገባ አይደለም እንዳለ አባ ጊዮርጊስ በመጽሐፈ ምስጢር 24 ከቁጥር 20 እስከ 23። ሥጋውን ደሙን ለመቀበልም ኃጢአትን ለመምህረ ንስሐ መንገር፣ መምህረ ንስሐ ያዘዘውን ቀኖና ሳያጎሉ ምግባር ትሩፋት ጨምሮ መፈጸም፣ ንጽሕናን ገንዘብ ማድረግ፣ ከዚያም ሥጋውን ደሙን መቀበል ነው። አባ ሕርያቆስ አብ ወወልድ ወመንፈስ ቅዱስ ያነጽሁ፣ ያጸርዩ፣ ይቄድሱ ያለውን ሊቃውንት ሲተረጉሙ ያነጽሁ ያለው ልብሱ ከሳሙና ሲገናኝ፣ ያጸርዩ ሲለቀልቅ፣ ይቄድሱ ደርቆ ሲለበስ ነው ካሉ በኋላ ልብሱን ከሳሙና እንደማገናኘት ሰው ንስሐውን ለመምህረ ንስሐው ይናገራል። እንደ መለቅለቅ ቀኖናውን ተቀብሎ ንስሐውን ያደርሳል፣ ይፈጽማል። ደርቆ እንደ መልበስ ንስሐውን አድርሶ ቀኖናውን ፈጽሞ ሲወጣ ሥጋውን ደሙን ይቀበላልና። ሥጋውን ደሙን መቀበል በንጽሐ ሥጋ ከርስሐት፣ በንጽሐ ነፍስ በሥጋዊ ሐሳብ ከመውጣት ከመውረድ፣ በንጽሐ ልቡና ከቂም ከበቀል ንጹሕ ሆኖ ነውና ብለዋል በትርጓሜ ቅዳሴ ማርያም እንዲሁም ማር ይስሐቅ አንቀጽ 24 ይህንኑ ሲናገር ማለት ነው። ይህም ማለት ሥጋውን ደሙን ለመቀበል ከኃጢአት መንጻት ብቻ በቂ አይደለም፣ ምግባር ትሩፋት መስራትም ይገባልና። ምክንያቱም ከኃጢአት የተለየ ንጹሕ ሲባል ምግባር ትሩፋት የጨመረ ደግሞ ቅዱስ ይባላልና። ይህንንም አስመልክቶ ቅዱስ ዮሐንስ አፈወርቅ በቅዳሴያችን ቅድሳት ለቅዱሳን ባለ ጊዜ፣ ቅዱስ የሆነውን ለቅዱሳን ይሰጥ እንግዲህ ባለ ጊዜ ማለት ነው። ቅዱስ ያልሆነ ሰው ቢኖር አይቁረብ ከማለቱ ዘንድ ያስረዳልና ከኃጢአት ንጹሕ ያልሆነ ሰው ቢኖር አይቁረብ አላለምና ቅዱስ ያልሆነ ሰው አይቁረብ አለ እንጂ። ቅዱስ የሚባል መንፈስ ቅዱስ ቢያድርበት ቀጥሎ በጎ ምግባር ትሩፋት ቢሰራ ነው እንጂ ያለዚህ ከልብሰ ኃጢአት ስለተለየ ብቻ ቅዱስ አይባልምና። እኔ እንደ ረግረግ ይዞ ከሚያስቀር ከኃጢአት ብቻ ንጹሐን ልትሆኑ አልወድም ብሎናል። በምግባር የተገለጻችሁ በክብር ያማራችሁ ትሆኑ ዘንድ እወዳለሁ እንጂ። የባቢሎን ንጉሥ ከማረካቸው ሰዎች ወገን መልካቸው የሚያምር ደምግባታቸው ደስ የሚያሰኝ ጎልማሶችን ከመረጠ ሰማያዊ ንጉሥ ወዳዘጋጀው ማዕድ የምንቀርብ እኛማ መልካ ነፍሳችን የሚያምር ንጽሕናችን ደስ የሚያሰኝ እንደምን አናደርግ? ንጽሐ ሥጋን ጌጥ አድርገን ምግባረ ወንጌልን ሰርተን ንጽሐ ነፍስን ይዘን ንጽሐ ልቦናን አግኝተን እውቀትን ገንዘብ አድርገን እንቅረብ። እንዲህ ያለው ሰው ሥጋውን ደሙን ይቀበል። ያደፈ ልብስ ለብሶ ወደ ንጉሥ ማዕድ ይቀርብ ዘንድ የሚወድ ካለ ወዳጄ ሆይ የሚመጣበት መከራ ምን ያህል እንደሆነ እወቅ፣ አስተውል። ዙፋን ቤቱ በጎመድ ያስፈተልከዋልና ጽኑ መከራ ያመጣበታልና ይላል ቅዱስ አባታችን ዮሐንስ አፈወርቅ ተግሳጽ 17 ገጽ 102፣ መጽሐፈ ምስጢርም እንዲሁ 24 ቁጥር 17። ስለዚህ ቂምና በቀል፣ ቅናትና ጠብ እንዲሁም የዝሙት ሐሳብ በልቦና ያለበት ሁሉ ወደዚህ ቅዱስ ማዕድ ሊቀርብ አይገባውም። ይህንንም ደግሞ እንደዚሁ መለኮት የተዋሃደው ህብስት እነሆ ተፈተተ፣ ሕይወትን የሚያድል ጽዋ እነሆ ተዘጋጀ፣ በቅቻለሁ ብሎ የሚቀበል ሰው ይምጣ። ከመቀበል አስቀድሞ ከኃጢአት ነጽታችሁም እንደሆነ አልነጻችሁም እንደሆነ ሰውነታችሁን መርምሩ። መርምራችሁ ሰውነታችሁን ከኃጢአት ለዩ። ከኃጢአት ያልተለየ ሰው ቢኖር ይከልከል። በኃጢአት የተሰነካከለ ሰው ቢኖር አይርሳ፣ በጌታ ዘንድ የማይረሳ ነውና ብሎም በትርጓሜ ቅዳሴ ማርያም ላይም እንደነገረን፣ እንዲሁም ሥጋው ደሙ እንዲለወጥ ባለማመን፣ ከሦስቱ አካላት አንዱ አካል ወልድ ሰው እንደሆነ ባለማመን በመናቅና በማቃለል በድፍረት ሆኖ መቅረብ በሥጋ ያስቀስፋል፣ በነፍስም ሁሩ እምኔየ ከኔ ወግዱ ከተባሉት እንዳንዱ ያደርጋል። እመቦ ዘያስተቃልል ዘንተ ቁርባነ ኢይቅረብ አላ ይትከላእ። ሥጋውን ደሙን የሚንቅ የሚያቃልል ሰው ቢኖር አይቅረብ ይከልከል እንጂ። ይህ ህብስት እንደምታዩት መጠን እንደ ምድራዊ ህብስት የሚለወጥ አይደለም። እንደዚህ ዓለም ምግብ ሐሰር የሚሆን አይደለም። አንድም መለኮት የተለየው አይደለም፣ መለኮት የተዋሃደው ነው እንጂ ብሎ በትርጓሜ ቅዳሴ ማርያም ነግሮናል። ሁሉ ለእያንዳንዱ እንደ ሥጋዊ መብል ሊበላው በወደደ ጊዜ ከአፉ ምንም እንዳያስቀር ይጠንቀቅ። የእግዚአብሔርን መሥዋዕት ባቃለሉ ጊዜ በአሮን ልጆችና በኤሊ ልጆች ላይ የተደረገው እንዳይሆንባቸው። አንደኛ ሳሙኤል ምዕራፍ 4 ቁጥር 11፣ ዘሌዋውያን ምዕራፍ 10 ከቁጥር 1 እስከ 3፣ ፍትሕ መንፈሳዊ አንቀጽ 13 ቁጥር 523። ይልቁንም በመፍራትና በመንቀጥቀጥ ሆናችሁ ለድኅነታችሁ ስሩ እንደተባለ ፊልጵስዩስ ምዕራፍ 2 ቁጥር 12፣ በመፍራትና በመንቀጥቀጥ ምንም ቢበቁ ስለ ትሕትና አልበቃሁም እያሉ ለራስ በመንገር በውሳጣዊ ትሕትና ሆኖ መቅረብ ይገባል። ይህንንም ደግሞ እንደዚሁ በሌላ መልኩ ሲገለጽ ይህን ህብስት የሚቀበል አፍ ምን ይችል? ምን ይደፍር? ምን ይበቃ? ይህን ህብስት የሚላክ ወይም የሚያኝክ ጥርስ ምን ይጠና? ምን ይደፍር? ይህን ህብስት የሚወስን አካል ምን ይችል? ምን ይበቃ? ቅዳሴ ማርያም። ሲቀበሉም አቤቱ ሥጋህን ደምህን መስጠትህ እንዳንተ እንደ ቸርነት ነው እንጂ እንደኛ እንደ ኃጢአታችን አይደለም፣ እንደ ኃጢአታችንስ ቢሆን ባልተገባንም ነበር እያሉ መቀበል ይገባል። ሐኪም ወይም ባለ መድኃኒት በሽተኛው በታመመ ጊዜ አስቀድሞ ይጠቀማቸው የነበሩ ነገሮችን ይተው ዘንድ እንዲያዘው ሐኪሙ ያለውን ባለመስማት ይተዋቸው ዘንድ ያዘዘውን ነገሮች ባይተው ግን በሽተኛው እጥፍ እንደሚሆንበት እንዲሁ አንድ ምዕመንም ሥጋውን ደሙን በሚቀበልበት ጊዜ አስቀድሞ ያደርጋቸው ይፈጽማቸው የነበሩ ሥጋዊ ተግባራትና ፍላጎቶቹን በመላ እንዲገቱ ያደርጋቸዋል ወይም እንዲገቱ ያደርጋቸዋል። መድኃኒቱን ከመውሰድ በፊት ለመታመም መንስኤ ከሆኑ ነገሮች መራቅ አንዱ የመዳን ምልክት ነውና፣ ከዚያም መድኃኒቱን ማለትም ሥጋው ደሙን ይቀበላል። እንዲህ የሆነ እንደሆነ የወሰደው መድኃኒት ወይም ሥጋው ደሙ መድኃኒተ ሥጋ፣ መድኃኒተ ነፍስ ይሆነዋል። ገበሬም ንጹሑን ዘር በመሬት ላይ ከመዝራቱ አስቀድሞ መሬቱን ያርሰዋል፣ ያርመዋል፣ ይኮተኩተዋል፣ ያለሰልሰዋል። ከዚያም ዘሩን በንጹሑ መሬት ላይ ይዘራል። ይህን ሳያደርግ ቢዘራው ግን መሬቱ ዘሩን ይውጠዋል፣ ቢበቅልም አረም ያስቀረዋል፣ ዘሩም ያለ ፍሬ ይቀራል። እንደዚሁም ሁሉ ምዕመንም የጌታን ሥጋና ደም ከመቀበሉ በፊት ለራሱ ሰውነት የገበሬውን ያህል ሊጠነቀቅላትና ሊጠበብላት ይገባል። መቼም ወደ አንድ ሹም ቤት የጥሪ ደብዳቤ የደረሰው ሰው ብዙ ጥንቃቄዎችንና ቅድመ ዝግጅቶችን የሚያደርግ መሆኑ የታወቀ ነው። እንኪያስ ሰያሜ ነገሥት፣ ሰያሜ ካህናት፣ ንጉሠ ነገሥት፣ ሊቀ ካህናት ኢየሱስ ክርስቶስ ወዳዘጋጀው ምግበ ነፍስ ለመሄድ መጥሪያ የደረሰው ሁሉ አብልጦ ሊዘጋጅ ይገባዋል። ቀድሞ ለሦስተኛው ቀን ተዘጋጅተው ይጠብቁ፣ እንዲሁም ከእርሱ ማናቸውንም ክፍል እንዳትነኩ ወይም ማንኛውንም ክፍል እንዳትነኩ ተጠንቀቁ፣ ተራራውንም የነካ ፈጽሞ ይሞታል። ዘጸአት 19 ቁጥር 11። ኃጢአት ሳለባት ለእግዚአብሔር ከደህንነት መሥዋዕት ሥጋ የበላች ሰውነት ያቺ ሰውነት ከሕዝቧ ተለይታ ትጥፋ ተብሎም በኦሪት ዘጸአት ምዕራፍ 7 ቁጥር 20 እንደተጻፈ ኃላፊት፣ ሕጽጽት፣ ድክምት ወይም ደግሞ ድክምት በነበረች በኦሪት ሕግ ይህን ያህል ጥንቃቄ ይደረግ ከነበረ በወንጌልማ እንዴት ይልቅ አብልጦ መጠንቀቅ ይገባ ይሆን? ይህንም አስመልክቶ ቅዱስ ጳውሎስ አሁንም ሳይገባው ይህን ኅብስት የበላ፣ ብናላላውም ሳይገባው ልንል እንችላለን። አሁንም ሳይገባው ወይም ሳይገባው ይህን ኅብስት የበላ ይህንም ጽዋ የጠጣ የጌታችን ሥጋውና ደሙ ስለሆነ ዕዳ አለበት። አሁንም ሰው ራሱን መርምሮና አንጽቶ ከዚህ ኅብስት ይብላ፣ ከዚህም ጽዋ ይጠጣ። ሳይገባው የጌታችን ሥጋም እንደሆነ ሳያውቅ ሰውነቱንም ሳያነጻ የሚበላና የሚጠጣ ለራሱ ፍርድ ይበላል፣ መቅሰፍቱንም ይበላል ይጠጣልም ብሎ ተናግሯል። ስለዚህ ከመካከላችሁ የደከሙና የታመሙ ብዙዎች ናቸው፣ ብዙዎችም በድንገት አንቀላፍተዋል ይላል። ሳይገባቸው የጌታን ሥጋና ደም ተቀብለው ተቀስፈው ነው። የአረማዊነትን የአይሁድን ተግባር የሚፈጽም ክርስቲያን ሁሉ ከተቀደሰው ምስጢር ይቀበል ዘንድ ንስሐ ሳይገባ ቢመጣ ሐሰተኛ ነውና የሚሰጠው የለም አይኑር። መላእክትም በረቂቅ ይነጥቁታል፣ ለእርሱም ባላመጠው ጊዜ ኅብስተ ስርናይ ይመስለዋል ይላል። እንግዲህ ርቱዐ ሃይማኖት ገጽ 106፣ አንደኛ ቆሮንቶስ ምዕራፍ 11 ቁጥር 27፣ ሁለተኛ ቆሮንቶስ ምዕራፍ 13 ቁጥር 5፣ መዝሙር 138 ቁጥር 23፣ ኢሳይያስ ምዕራፍ 1 ቁጥር 16፣ ኢሳይያስ ምዕራፍ 59 ቁጥር 2፣ ፍትሐ ነገሥት ፍትሕ መንፈሳዊ አንቀጽ 13 ቁጥር 516። በእነዚህ ነገሮች ራሱን ያበቃና ያዘጋጀ ሰው ቅዳሴ ከመጀመሩ በፊት ጻዕዳ ልብስ ለብሶ አስቀድሞ ተገኝቶ ሥርዓተ ቅዳሴው እስኪፈጸም ድረስ ቆይቶ መቁረብ ይገባዋል። ስለዚህም ከቅዱስ ምስጢር የሚቀበል ሁሉ 3 ቀን ከሩካቤ ሥጋ፣ 18 ሰዓት ደግሞ ከእህል ይጾም ዘንድ ይገባዋል። ከመቀበሉም በፊት ነጭ ልብስ ይልበስ እንዲል። ነገር ግን ጸሎተ ቅዳሴውን አቋርጦ በመግባት ወይም ሲያልቅ በመምጣት ሊቆርብ አይገባውም። እንዲሁም በዕለቱ ሥጋውን ደሙን የሚቀበል ሰው ከኃጢአት እንደተጠበቀ ሁሉ ከአፋዊ ርስሐትም ከሰውነቱ የሚወጣ ማንኛውም ፈሳሽ ነገር እንዳይኖር ራሱን መጠበቅ ይገባዋል። ይህን በስፋት እናየዋለን እያንዳንዱን። ዳግመኛም የሚቆርብ ሰው በዕለቱ ሰውነቱን መታጠብ፣ ጥፍሩን መቁረጥ፣ ራሱን መላጨት አይገባውም። የሰው ልጅ የሚሰራውም ሌላ ኃጢአት ካለ ስለ አንዱ ፈንታ 30፣ 60፣ 100 ያፈራ ዘንድ ንስሐ ገብቶ ንጹሕ ሆኖ ከዚህ መንፈሳዊ ምግብ ይቀበል። በሕልም ርኩሰት ካለበት፣ ጋብቻም ቢሆን ከሚስቱ ጋር ባንደበትም ቢሆን መሰናክሎች ከተገኙ ይወገድ፣ አይቀበል። በትንሽ ስህተትም ቢሆን ኃጢአት ይሆናልና። ከአፉ ደም ከወጣ፣ ከጥርሶቹም የምግብ ቅሪት ከተገኘ፣ የሆመጠጠ የረከሰ ከተፋ፣ ከአፉም ዝንብ ከገባ እና ይህን በመሳሰሉ ሁሉ ለአንድ ቀን ያህል ፈጽሞ አይቀበል፣ ይወገድ እንዳለ ርቱዐ ሃይማኖት ገጽ 158። እንዲህ አድርጎ 18 ሰዓት ጾሞ ለአፉ ምረት ሲሰማው ይቆርባል። በሚገባ ሳይጾም ማንም ሥጋውና ደሙን አይቀበል። ከወንዶችም ከሴቶችም ወገን የቀመሰ ቢኖር ከዚህም በኋላ ቢቀበል ይህንም በድፍረት ቢያደርግ ከእግዚአብሔር ቤተ ክርስቲያን እስከ ዘላለሙ ድረስ ይለይ። ምእመን ሁሉ ምንም ከመቅመሱ አስቀድሞ ሥጋውና ደሙን ይቀበል ዘንድ ራሱን ይመርምር። ፍትሕ መንፈሳዊ አንቀጽ 13 ቁጥር 512። በአጠቃላይ ከዚህ የሚቀበል ሰው ሥጋው ደሙ ተለውጦ የጌታ ሥጋ የጌታ ደም እንደሆነ የሚያምን፣ ኃጢአት እንደሚያስተሰርይ፣ የዘላለም ሕይወትን እንደሚያድል፣ ጌታም በዚህ በሥጋው በደሙ እንደሚዋሃደው አምኖ በኃጢአቱ ተጸጽቶ ኃጢአቱን ተናዞ ከሚመጣው ለመጠበቅ ወስኖ ይቀበላል። በቅዳሴ ጊዜ ቸል አትበል፣ ሰውነትህን ለከበረ ለሥጋው ለደሙ የበቃ አድርግ። የበቃህ ሳትሆን ከእርሱ እንዳትቀበል ጽኑ ፍዳ እንዳይፈረድብህ እንዳሉ ሰለስቱ ምዕት በሃይማኖተ አበው 20 ቁጥር 28 ላይ። ስርዓተ ቤተ ክርስቲያንን በተመለከተ በተለይም ደግሞ ሰማያዊውን ማዕድ እሱ አምላካችን በቸርነቱ ለዚያ እንድንበቃ አድርጎን ቅዱስ ሥጋውና ክቡር ደሙን ከመቀበላችን በፊት ልናደርገው የሚገባው ጥንቃቄ ከብዙ በጥቂቱ ከሙሉ በከፊሉ ከለያየ ነው። በተለይ በተለይ የትህትና ሕይወትን ይዘን አምነን በዚያ ኃጢአታችን እንደሚሰረይልን አማናዊው የጌታችን ክቡር ሥጋው፣ አማናዊው የእሱ የመድኃኔዓለም ክቡር ደሙ መሆኑን፣ ቅዱስ ሥጋው ክቡር ደሙ መሆኑን አምነን መቀበል እንደሚገባንና ገባን ወይም ሳይገባን በድፍረት እንዳንቀበል የሚያጠይቅ መልእክትን ያደመጥነው። ወደ ስርዓቶቹ ማለትም ከመቀበላችን በፊት ምን እናድርግ፣ ከተቀበልን በኋላ ደግሞ የምናደርጋቸው ጥንቃቄዎች አሉ። እነሱን እንደ እግዚአብሔር ፈቃድ በክፍል 6 መቼም እዚህ ላይ እናቆማለን ብለን ነበረ። ግን የቅዱስ ሥጋውና ክቡር ደሙ ጉዳይ እጅግ በጣም በርካታ ጥያቄዎች የሚያመጣም ስለሆነ እኛም ደግሞ ይሄንን በእውነት በልባችን እንዲያሳድርልን በስነ ስርዓቱ እንደው በደንብ እንደው እንዳያዳግም አድርገን መመለስ ስላለብን ወደዚያ ከመሄዳችን በፊት ዘወትር አልበቃሁም የሚል ጉዳይም ደግሞ ይነሳልና እስኪ ከዚህ ጋር የተያያዘውን ደግሞ የምናገኘውን ምላሽ እንከታተል። ለዛሬ በተለይ ቅዱስ ቁርባኑን ለመቀበል የሚደረግ ዝግጅት ከኛ ከራሳችን ከሕሊና ዝግጅት፣ ከአእምሮ ዝግጅት፣ ከሰውነት ዝግጅት፣ በአጠቃላይ ወደ እሱ ወደ አምላካችን ስንቀርብ ልናደርግ የሚገባ ዝግጅቱ ላይ ነው ትኩረት ያደረግነው ዛሬ በስርዓተ ቤተክርስቲያናችን ትምህርትና ያኛው በኋላ የሚመጣ ነው። ከተቀበልን በኋላ ለዚያ ክብር ካበቃም በኋላ ጥፍር መቁረጥ አይገባም፣ ምንድነው ከሰውነታችን ፈሳሽ እንዳይወጣ ጥፍር ምንድነው ፀጉር መላጨት፣ መከራከር አይገባም የሚሉትን በኋላ እናመጣቸዋለን፣ ችግር የለውም። አሁን ግን ዋናውን ራሱን ባለቤቱን ስንቀበለው በዛ ውስጥ ምን ምን ነገሮችን ነው ማድረግ ያለብን? አሁን ለምሳሌ በትህትና ሆነን አይ እኔ እኮ መቅረብ አይገባኝም ምንል ሰዎች አለን። ያንን ስንል ምን ማለታችን ነው የሚለውን እንፈታና ወይም ደግሞ እንማርና ወደ ቀጣዩ መርሃ ግብራችን እግዚአብሔር አምላካችን ደግሞ በቸርነቱ በቀጣዩ የምንከታተለው ይሆናል ማለት ነው። በነገራችን ላይ ከቅዱስ ሥጋውና ክቡር ደሙ ጋር በተያያዘ በጣም ሰፊ ሌሎች መልእክቶችም ስላሉ እነሱንም እናመጣቸዋለን ወደፊት። አሁን ከስርዓተ ቤተክርስቲያን ጋር በተያያዘ ጉዳይ ላይ ብቻ ትኩረት ስላደረግን ነው። ዘወትር አልበቃሁም ማለት ይገባልን ነው ለዛሬ ጨመር አድርገን የምንመለከተው። ዘወትር በአጉል ትህትና የተገባው አይደለሁም እያሉ ሥጋውን ደሙን አለመቀበል ከኃጢአተኝነት አያወጣም። ራእየ ዮሐንስ ምዕራፍ 3 ቁጥር 15። ምክንያቱም የኃጢአተኝነት ስሜት የሚሰማው ሰው ንስሐ መግባት በምክረ ካህን በፈቃደ ካህን መኖር ይገባዋልና። ነገር ግን ይህን ሳያደርግ ዘወትር ኃጢአተኛ ስለሆንኩ ሥጋውን ደሙን ለመቀበል አልበቃሁም እያሉ መሸሽ በክርስቶስ የፍርድ ዙፋን ፊት በምንቆምበት ጊዜ መልስ ያሳጣል። ቅዱስ ዮሐንስ አፈወርቅም ስለ እንደዚህ አይነት ሰው ሲናገር ኃጥእ ነኝ እያለ ከንስሐ ወገን ምንም የማያስብ፣ ኃጢአቱን የማያስብ፣ በነቢብ በገቢር ይህን ሰራሁ ብሎ የማያስብ ሁልጊዜ ከንፈር በመምጠጥ ይኖራል። በሐልዮ ብቻ በሐሳብ ብቻ መዳን አይቻለውምና ከኃጢአት ይድን ዘንድ የሚወድ ሰው ግን እኒህን አንድ አድርጎ ይስራ። ከኃጢአቱ አንዲቱን ሊናገር ቢወድ ፈጽሞ መናገሩ ጭንቅ ይሆንበታል። ይህን ልማድ እንተው ብሏል። በተግሳጽ 9 ገጽ 107። እውነት ነው። ከቅዱሳን መካከል አንዱ 40 ዘመን ዘግቶ ኖሮ በመልአኩ ትእዛዝ መስዋዕት ከሚሰዋበት ቦታ ሄዶ ቆሞ ሲያስቀድስ ዲያቆኑ ነጽር ማለትም የበቃውና ያልበቃው ለይ ሲል፣ ካህኑ ደግሞ ቅድሳት ለቅዱሳን ሥጋው ደሙ የተሰጠ ለበቁት ነው፣ በቅቻለሁ የሚል ይምጣ ይቀበል እንጂ እኔ የበቃውና ያልበቃውን በምን አውቀዋለሁ ሲል እየሰማ በቅቻለሁማ ብዬ ብቀበል ዕዳ በደል ድፍረት ይሆንብኝ የለምን ብሎ እንደገና 40 ዘመን ጨምሮ 80 ዘመን ከኖረ በኋላ ዳግመኛ መልአኩ ሥጋውን ደሙን ካልተቀበልክ አይረባህም አይጠቅምህም ብዬ አልነበረምን ብሎት እቀበላለሁ ብሎ ሄዶ ቆሞ ሲያስቀድስ ዲያቆኑና ካህኑ ቀድሞ የሰማውን ሲሉ ሰምቶ አሁንም ዕዳ ይሆንብኛል ብሎ ወጥቼ እሄዳለሁ ሲል መልአኩ አሁንስ በቅተሃል ተቀበል ብሎ አጽናንቶት የተቀበለ ባህታዊ አለ። ይህ ግን መመለሱ ካህኑ ሥጋው ደሙ የሚሰጥ በቅቻለሁ፣ ነቅቻለሁ፣ ከኃጢአት ተለይቻለሁ ለሚል ነው። በቅቻለሁ የሚል ይምጣ ይቀበል ሲል እንዲህ ብዬማ ብቀበል ዕዳ በደል ትዕቢት ይሆንብኝ የለምን እያለ ነው እንጂ ኃጢአቱን ባለመናዘዙ አይደለም። 80 ዘመን ከዘጋ በኋላስ እንኳ መልአክ መጥቶ ሥጋውን ደሙን ካልተቀበልክ አይረባህም አይጠቅምህምና ተቀበል ብሎት መስዋዕት ከሚሰዋበት ቤተ ክርስቲያን ካለበት ሄዶ ተቀብሏል። እናም የተገባው አይደለሁም እያሉ ከዚህ ቅዱስ ማዕድ መሸሽ ለሰይጣን በር መክፈት ከመሆኑም በላይ ወደ ቀቢጸ ተስፋ የሚያደርስ ቁልቁለት ያለበት ነው። ለሰይጣን መንገድ አትስጡት። ኤፌሶን ምዕራፍ 4 ቁጥር 27። ቅረብዎ ለእግዚአብሔር ወይቀርበክሙ አንጽሑ እደዊክሙ ኃጥአን ወአንጽሑ ልበክሙ እለ ትናፍቁ። እንግዲህ እግዚአብሔርን እሺ በሉት፣ ሰይጣንን ግን እምቢ በሉት፣ ከእናንተም ይሸሻል። እግዚአብሔርን ቅረቡት ይቀርባችሁማል። እናንተ ኃጥአን እጆቻችሁን አንጹ፣ ሁለት ሐሳብም ያላችሁ እናንተ ልባችሁን አጥሩ እንዳለ ቅዱስ ያዕቆብ ምዕራፍ 4 ቁጥር 8። እግዚአብሔር ለሚፈልጉት የማይታጣ ለማይፈልጉትም የማይገኝ አምላክ ነውና በፍቅር በትህትና እርሱ የሚወደውን ሁሉ በመስራት ወደ እርሱ ብንቀርብ እናገኘዋለን፣ ብንርቅም እናጣዋለን። ፀሐይ በዓለሙ ወጥታ ሳለ ሰው ሁሉ ከቤቱ ተቀምጦ ምነው ዛሬ ፀሐይ አትወጣም እንዴ እያለ ሊጠይቅ ይገባዋልን? ከቤቱ ቢወጣ ፀሐይን ለዓለሙ ሁሉ ስታበራ ባገኛት ነበር። እንደዚሁም ሁሉ እግዚአብሔርና የእግዚአብሔር የሆነውን ስጋውና ደሙን ለማግኘት ከቤተ ኃጢአት መውጣት ያስፈልጋልና። ዘሌዋውያን ምዕራፍ 26 ቁጥር 40። ስጋውን ደሙን አለመቀበል ሁልጊዜ ከስጋው ደሙ መራቅም እግዚአብሔር ለሰው ልጆች ያደረገውን የቸርነቱን ታላቅነት አለመገንዘብ ነው። ለምሳሌ እግዚአብሔር ስጋውን ደሙን ለሰው ልጆች የሰጠው እነዚህ ነገሮች የባህሪው ስለሆኑ ነው። አንደኛ ርኅራኄው ሮሜ 11:22፣ ሁለተኛ ቸርነቱ ሮሜ ምዕራፍ 2 ቁጥር 4፣ ሌላው ፍቅሩ ዮሐንስ ወንጌል ምዕራፍ 15 ቁጥር 13፣ ዮሐንስ ወንጌል ምዕራፍ 3 ቁጥር 16፣ ሌላው መድኃኒትነቱ ሉቃስ ምዕራፍ 2 ቁጥር 11፣ ቲቶ ምዕራፍ 3 ቁጥር 6፣ አንደኛ ዮሐንስ ምዕራፍ 4 ቁጥር 14። ስለዚህ ስጋውን ደሙን አለመቀበል ወይም አልበቃሁም በሚል ፈሊጥ መሸሽ እግዚአብሔር ለሰው ልጆች የሰጣቸውን የእነዚህን ነገሮች ጥቅም አለመረዳት ነው። እንግዲህ ከብዙ በጥቂቱ ከሙሉ በከፊሉ ለዛሬ ከቅዱስ ስጋውና ከክቡር ደሙ ጋር በስርዓተ ቤተ ክርስቲያን ስንመራ እነዚህን ነገሮች በልባችን አሳድረን ወደዚያ ታላቁ ማዕድ ሁላችንም ለዚያ ክብር አብቃን ብለን ደጅ ለምንጠናው ለዚያ ደገኛ ሕይወት እንዲያበቃን ከመድረሳችን በፊት እነዚህን ነገሮች ልብ እንድንላቸው ስለሚያስፈልገን ነው። አዎ አልበቃሁም ብሎ በትህትና መቅረብ ጥሩ ነው። ግን ንስሐ ተሰጥቶን ደግሞ ወደ አባቶቻችን ቀርበን አምላኬ ሆይ በቤቴ ጣሪያ የምትገባ አይደለህም፣ ቸርነትና ምሕረት ግን ረድቶኝ ወደ ሰማያዊ ማዕድህ እቀርባለሁ እያሉ በትህትና በተሰበረ መንፈስ መቅረብን የመሰለ ነገር የለም። እንደውም እኮ በቅዳሴያችን ብዙ ጊዜ እንደው በውስጥ ስለሚባል ነው እንጂ ድርገት ከመወረዱ በፊት ማለትም ቅዱስ ሥጋውና ክቡር ደሙ ወደ ሕዝቡ ወርዶ ለሕዝቡ ከመቀበሉ በፊት ምናልባትም ሕዝቡ ካወቀውም ሊለው የሚችል በውስጥም ደግሞ የሚባልም ማንም ምእመንም ማለት የሚገባው አንድ ሁላችንም ልናስተውል የሚገባው ቅዳሴ መጽሐፋችን ላይ የተቀመጠ አለ። እንዲህ ይላል። አቤቱ ጌታዬ ኢየሱስ ክርስቶስ ሆይ ርኩስት ከሆነች ከቤቴ ጠፈር በታች ትገባ ዘንድ የሚገባኝ አይደለም። እኔ አሳዝኜሃለሁና በፊትህም ክፉ ሥራ ሰርቻለሁና በአርአያና በአምሳሌ የፈጠርከው ሥጋዬና ነፍሴን ትእዛዝን በማፍረስ አሳድፌያለሁና ሥራም ምንም ምን የለኝምና፣ ነገር ግን ስለ መፍጠርህና እኔን ለማዳን ሰው ስለመሆንህ ስለ ክቡር መስቀልህም ማህየዊት ስለምትሆን ስለ ሞትህ በሦስተኛው ቀን ስለ መነሳትህም ጌታዬ ሆይ ከበደልና ከመርገም ሁሉ ከኃጢአትና ከርኩሰትም ሁሉ ታነጻኝ ዘንድ እለምንሃለሁ እማልድሃለሁም። የቅድስናህንም ምስጢር በተቀበልኩበት ጊዜ ለወቀሳ ለመፈራረጃ አይሆንብኝ፣ ማረኝ ይቅርም በለኝ እንጂ። የዓለም ሕይወት ወይ በእርሱ የኃጢአቴን ስርየት የነፍሴንም ሕይወት ስጠኝ እንጂ። በሁለት ወገን ድንግል በምትሆን በወለደች በእመቤታችን በቅድስት ድንግል ማርያም በመጥምቁ በዮሐንስም አማላጅነት ክቡራን በሚሆኑ በመላእክትም በሰማዕታትና ለበጎ ነገር በሚጋደሉ በጻድቃንም ሁሉ ጸሎት እስከ ዘላለሙ ድረስ አሜን የሚል ጸሎት አለ። ይህንን እንግዲህ እያሉ ነው እንደ እግዚአብሔር ፈቃድ ወደዚያ መቅረብ የሚገባን። አምላካችን የሰማነውን በልባችን ያሳድር። መቼም ቅዱስ ሥጋውና ክቡር ደሙን ለመቀበል ከዚህ የበለጠም ተመስጥሮ የሚነገር ብዙ ትምህርት አለ። ይህንን እንግዲህ ወደፊትም እናመጣዋለን። በቀጣዩ በክፍል 6 መድኃኔዓለም ዕድሜውን ያበድረን በቸርነቱና በምሕረቱ የዚያ ሰው ይበለን። ከቅዱስ ቁርባን ከመቀበላችን በፊት የምናደርጋቸው ከመቁረብ በፊትና ከቆረብን በኋላ ልናስተውላቸው የሚገቡ ጉዳዮች እነማን ናቸው የሚሉትን ሌሎችም ጉዳዮች ጨመር አድርገን ጠቅለል ያለ ሀሳብ በዚሁ ከስርዓተ ቤተክርስቲያን ጋር በተያያዘ ወደ እናንተ የምናደርሰውን መርሃ ግብራችንን ለማጠቃለል እንሞክራለን። አምላካችን አሁንም በምሕረትና በቸርነቱ ጠብቆ ለዚህ ያደረሰን ሁሉ በአገባብ በስርዓት ይሁን ብሏልና፣ እንዲሁም ለመዝሙረኛው ዳዊትም ደግሞ ስርዓትህን እማር ዘንድ ያስጨነከኝ መልካም ሆነልኝ እንዳለ ይህ ሁሉ የምንሰማው ነገር ሁሉ ለመልካም፣ ለሕይወት፣ ለፍሬ፣ ለበረከት እሱ አምላካችን ለምናውቅባት ለዚያች ለደገኛዋ ክብር እንዲያበቃን ስለሆነ ፍቅሩንና ሰላሙን አብዝቶልን በሕጉ በስርዓቱ ተመርተን አምላካችን የወደደውን ቀሪው ዘመናችን እንዲባርክልንና ሁላችንም ደግሞ እንደጓጓን እንዳየን እንዳንቀር ከኃጢአቴ ሳታጠራ አትጥራኝ ለሰማያዊ ማዕድህ አድርሰኝ እያልን ስርዓቱን ሕጉን እየጠበቅን ወደ አባቶቻችን ቀርበን በልባችን ተሰብረን በቃን እግዚአብሔር አምላካችን ሆይ እባክህ እባክህ ወደ አንተ መልሰን ስበረን እያልን በልባችን እሱ አምላካችንን ከምንም ነገር በላይ እያገነን ነው እያነገስ ነው እሱ በሕይወታችን እንዲገኝ እየተማጸን ነው።
ለዚያ ክብር እንዲያበቃን የእሱ የመድኃኔዓለም የተቀደሰ ፈቃዱ ይሁንልን። አሁንም ሀገራችን ኢትዮጵያን ከሱ በሆነው ሰላሙ በዓይነ ምሕረቱ ይመልከትልን፣ ሕዝባችንንም ከዓይነ ሞት ይሰውርልን። እማምላክ ለዚህ ሁሉ ዋስ ጠበቃችን ከለላችን ትሁንልን። የሁላችን መጨረሻ አምላካችን ያሳምርልን። ይቆየን። አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በሕሊናችን ጨምር። በቀጣዩ እንመለሳለን። እግዚአብሔር አምላካችን ከሁላችን ጋር ይሁን። አሜን።